መድኃኒት ልኮ ልቤ ህመምተኛ ነግሮሽ
መድኃኒት
ልኮ ልቤ ህመምተኛ።
ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? አብርሽ የተባለው የኢትዮጵያ ታዋቂው አንጋፋ የፍቅር ተዋናኝ የሆነው ዛሬ በፍቅርን ተረከበ። ፍቅር የተባለች የድሮ ፍቅረኛውን አሁን ካለችበት ጓደኛዋ ጋራ ፍቅር እየጀማመራት መሆኑን ሲያውቅ እኔ ለ view ና ለቻናሌን ለማሳደግ ብዬ እንጂ ፍቅሬን ትቼ አይደለም ሲልም ወደ ፍቅር ተመልሷል። ወደ ፍቅር መመለሱንም በዛሬ 12 ሰዓት በቻናሌ እቀርባለሁ ጠብቁኝ ሲልም ቻናሉ ላይ ፎቶግራፏን ለጥፎ ቪዲዮ እያስተካከልኩ ነው እመጣለሁ ጠብቁኝ ሲል አሳውቆናል። መቼም እኛ ጉድ ለመስማት ጉድ ለማየት ነውና እዚህ ሚዲያ ላይ የተቀመጥነው፣ ይህንን ጉድ እስከ መጨረሻው እንድትከታተሉ ስንልም ጋብዘናችኋል። ትናንት ሩታ ጋር ይዣት ተመነንኩኝ ይዣት ተሰደድኩኝ እያለ በአመት በኋላም አገባታለሁ ሰርጋችን በዱባይ ይሆናል ብለን ዱባይ ላይ ዝግጅታችንን እያካሄድን ባለንበት በዛሬው ዕለት ወደ ፍቅር ተመልሻለሁ ሲልም ፍቅሬ አገርሽቶብኛል ሲልም አሳውቋል። ይህ በእንዲህ እንዳለ ቻናሌን እኔንም አሳድጉኝ እያልኩኝ በትህትና እጠይቃችኋለሁ። ውድ የመዳም ቅመሞች፣ የፍቅር አድናቂዎች እኔንም ጎራ እያላችሁ ጎራ በሉ ስል በትህትና ጠይቃችኋለሁ። እኔም የፍቅር ታናሽቷ ነኝ በሚልም አስተዋውቃችኋለሁ። የሩት አድናቂዎችና አድናቂዎቿ እናብዳለን፣ መርዝ እንጠጣለን፣ እንግዲህ እኛ ክሎሮክስ እንጠጣለን ሲሉም የመዳም ቅመሞችም አቤቱታቸውን አቅርበዋል። የሚሆን ብዙ ነገርን አዘጋጅተን የጨረሰ ነው፣ ኪሳራ ደርሶብናል ሲሉም የመዳም ቅመሞች ቃላቸውን አቤቱታ እያቀረቡ ይገኛሉ። የመዳም ቅመሞች ለሩታና ለአብርሽ ጋብቻ ብዙ ዝግጅቶችን አድርገናል ሲሉም አሁን ላይ በርካቶቹ ወደ ሙስተሽፋ እየገቡ ይገኛሉ ሲሉም ተናግረዋል። የፍቅር አድናቂዎችም እኛ ለእኛ ዝግጅቱን እኛ እናደርጋለን፣ የእናንተ ኪሳራ በራሳችሁ ነው። ድሮም በሰው ፍቅር ላይ የተንጠለጠላችሁና ያሽቃበጣችሁ
አልኩት። Live ላይ ነኝ፣ በኋላ ላናግርሽ። Okay። ከዚያም በኋላ
የመጀመሪያ ያው የመጀመሪያ ነው አሽቃብጣችሁ
በኋላ ላይ እንትን ደወልኩለት ማለት ነው። ደውዬለት ከስራ ልወጣ ስለሆነ locker room ነበርኩኝ፣ እንዲያውም scrub ኤን እየቀየርኩኝ ማለት ነው። ከዚያ አየኝና ነርስ ነሽ እንዴ ምናምን ሲለኝ አይ ነርስ አይደለሁም ሌላ ነገር ነኝ ብዬ እንደዚሁ ዘጋውኝ ማለት ነው። ከዚያ ቀይሬ ምናምን ስወጣ ያው እንትን ብዬ ደወልኩለት ማለት ነው። እያዋራሁት ወደ ቤት ገባሁኝ እና በዚያው ቀጠለ ማለት ነው የኛ ትውውቅ። ከዚያን February ኢትዮጵያ ሄድኩኝ። ምልክት ሌላ ምልክት Valentine's Day አበባ ይዞ እንትን ብሎ አልነበረም ባለፈው? እሱ አበባ ለእኔ የመጣ አበባ ነው።
ስልክ ነበር የሚደውልልሽ። አንቺ ነሽ investigate አድርገሽ?
No, ሌላ ሰው ነበር፣ ሌላ ሰው ነበር። እንደሱ ሆኖ ብር ለመቀበል እኔ ጋር የሚደውለው ማለት ነው። ከዚያ እኔ ደግሞ እንደ ሌሎቹ ሴቶች ስለማልሸወድ እውነት ነው ውሸት ነው የሚለውን ቴሌ ላኩኝ። የኢትዮጵያ ስልክ ስለሆነ ወደ ቴሌ ነው የላኩት ያን ስልክ ማለት ነው።
በዚህ ውላ በቃ እንጂ አታውቂውም እንጂ መንሱር ጀማልን አታውቂውም። አንቺ social media አትጠቀሚም።
አልጠቀምም። ከዚያ እንደሱ ነው ማለት ነው።
ከዛ በቃ ከመሬት ተነስተሽ ስንት ጊዜ ይሆናል ከተዋወቃችሁ?
August 1st ነው አይደል? ያን ቀን August 1st ነበር። ያ 2023 August 1st።
August 1st ምን so August 1st ተዋወቃችሁ?
ቅርብ ጊዜ እኮ ነው።
በጣም ቅርብ።
2023 August 1st, yeah.
Almost ገና ቅርብ ጊዜ እኮ ነው። በቅርብ ጊዜ እንዴት ወደ ትዳር አሰባችሁ?
ከዚያ August 20, like August 1st 2023 ነበር። ከዚያን February 1st ነው አይደል ኢትዮጵያ ሄድኩት። 2024 February 1st ሄድኩኝ። ከዚያም በኋላ February 16 ወደ አሜሪካ ተመለስኩኝ ማለት ነው።
ስለዚህ በዛ ጋ ሄደሽ
እሱ ጠርቶሽ ነው የሄድሽው? እሱ ጠርቶሽ ነው? እሱ ጠርቶሽ መንሱር ጠርቶሽ የራስሽ ጉዳይ ነበረ?
No, እኔ ሌላ ጉዳይ ነበረኝ። No. ሌላ ጉዳይ ሄድኩኝ። ከዚያም በኋላ ግን ያው ተቀበለኝ። እንዲያውም የሚገርም ነገር ወንድሜ ኤርፖርት ላይ እየጠበቀኝ ከወንድሜ እንትን ብዬ ከሱ ጋር ሄድኩኝ ማለት ነው። ከዚያ ወንድሜ እንዴ ደርሰሻል፣ የት ነሽ ምናምን ምናምን ሲለኝ አይ እንደዚህ እንደዚህ
አይ ዮዳብ እንዴት ሰላም ሰላም፣ share ተደርጎብኝ ነው የመጣሁት።
Yeah እንኳን መጣ ደስ ይላል።
እሺ መንሱር ጀማል ቪዲዮ ትከፍታለህ brother መንሱር ጀማል። እንግዲህ በ personal ደረጃ መግባት እኔ ነገር ግን ይሄው ባለቤት ያመጣች እኔ ነኝ ብላለች። ቪዲዮ
ታዲያ ቆይ ከፍተዋለሁ። እየተኛው ነበርና በተደጋጋሚ ተደውሎብኝ ስልክ ተነስቼ መጣሁኝ ላስተካክል። እሺ ምን ተፈጠረ ታዲያ? የእሷ invitation መላክ ምንድን ነው ችግር አለው እንዴ?
አይ ችግር ይኸውልህ ምን መሰለህ መንሱር፣ በመጀመሪያ እኔ የመጣሁት shopping ላደርግ ነው ብለህ ብዙ ስትሰክስ ነበር ምናምን።
እውነት ነው። ይሄ ምንም ችግር የለውም። ሳክስም ይሁን ምን ለ shopping የሚባል ለምንም invitation ላከችልኝ፣ መጣሁኝ፣ በቃ ተጋባን፣ አልሆነችልኝም፣ ተውኩ። ምን ችግር አለው? አሁን እሷ ዶክተር ሁና ትልቅ level ኑሯት እዚህ ቦታ ላይ ፊትሽን ከፍተሽ በዚህ ደረጃ ማውራት ነበረበሽ?
ምን ችግር አለው? ምን ችግር አለው እንዴ?
አይ አይደለማ። አንቺ አሁን በዚህ ደረጃ ምን የሆንሽ
መጥፎ እኮ አላወራሁም እኔ እውነቱን ነው ያወራሁት። ትክክለኛው ሰው ምክንያቱም ለምን መሰለህ yeah አልተስማማንም፣ አልተግባባንም፣ ያው መቀጠል አልቻልንም ቀረ። ግን
አሁን 2000 3000 ሰው እንዲያይሽ ማድረጉ ምንድን ነው ጥቅሙ? አንተ ስዮዳብ እንደዚህ አይነት ነገር
እንዴ ቢያዩኝ ምን ችግር አለው? ምን ችግር አለው?
በመጀመሪያ መንሱር
እኔ እንዲያውም እኮ ገና ከስራ እየገባሁኝ ነው።
አንዴ አንዴ ሴት ልጅን ለማሸማቀቅ አትሞክር። እሺ አታሸማቀቅ።
No, ምን ተሸማቀቀች? ምን አረኳት? ምንም የሆነችው ነገር የለም እኮ።
እኔ መሸማቀቅም አልችልም።
አልተበደለች።
ውሸት አልናገር፣ እውነት ነው።
አንዴ መንሱር
ሰው ደግሞ ቢያይኝ ለምን 100 ሚሊዮን ውስጥ ነው ውዬ የምገባው? ሰው ቢያይኝ ምን ችግር አለው? ምን
ምንድን ነው ጥቅሙ ንገረኝ። ምንድን ነው የሆነው? የሆንሽው ነገር የለም። አልተስማማንም። Invitation ላክል። ምኑ ነው የዋሸሁት? Invitation ላከችልኝ፣ መጣው።
አይ shopping ነው የመጣሁት ምናምን እንጂ እንደዚህ እንደዚህ አይደለም።
ሁለት ጉዳይ ነው ያለኝ። ለ shopping ም ባለቤቴንም ለማየት ነው የመጣሁት።
ለ shopping ም ባለቤት ምን መጥታ አይታ አልነበረ እንዴ? መጥታ አይታ ተነጋግራ
አየዋት እኮ አየዋት። አልሆነም፣ አልተስማማንም። በቃ That's it።
Yeah እንደሱ ነው የሚባለው።
ምን ይሄ እኮ normal ነው ይሆናል።
Yeah እንደሱ ማለት ነበረብህ።
በግለሰብ
እንደዚህ እንደዚህ መጣሁኝ ከእሷ ጋር ስላልተግባባሁኝ አሁን ግን እንደዚህ እንደዚህ ሆነ ማለት ነበረብህ እንጂ አይ እኔ እንዲያውም birthday ነው ምናምን ነበረ በቀደም ዮኒ እንትን ላይ ነበርክ። ዮኒ ደግሞ ሚስት ሲያማርጥልህ ነበር። ከዚያም በኋላ ለዮኒ ራሱ በውስጥ ዮኒ እንደዚህ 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 ነው ብዬ ላኩለት ማለት ነው።
ችግር አለው? Already እኮ ቆይ ጫልቱ፣ Amma as baatee ummata kana keessatti kana hundaa sa'uun ምንድን ነው የሚጠቅምሽ?
Maal na godha Maal na godha ምን
Maal si fayyada kun natti himi.
ምን ሰው ያስተዳድረኛል፣ ያውለኛል። እኔ እንትን አለ ሰውን አልነካው።
ምን የሆንሽው ነገር አለ? የተፈጠረ ነገር የለም።
ምን ችግር አለው?
ማንኛውም ሰው invitation ላክሽልኝ፣ መጣው ሳሲት
እውነት Yeah አይ ማለት የፈለግኩት አንድ ሰዎችን እንትን አትበል።
ምን አረኩሽ?
ሌላው ደግሞ ምንድን ነው አሁን ለምሳሌ እንትን ብለህ መጥተህ ከሰዎች ጋር መነካካት አልነበረብህም። ምንድን ነው መሰለህ
መነካካት ማለት በምን?
መነካካት ማለት የሆነ አለ አይደል ሰው ጋር ገብተህ ሚጥሚጣ መጣሁልህ ምናምን ማለት የለብህም። ሚጥሚጣ ለምንድን ነው የምታመጣለት?
እሱ የኔ ጉዳይ ነው። አንቺን ምን አገባሽ ታዲያ?
አይባልማ። ስምህ እኮ already social media ላይ
ወንድም አያገባህም። ዝም በል አንተ።
መንሱር ሚስቴ ናት ብለሃታል። አሁን እኛ እዚሁ ላይ
ዝም በል አንተ አያገባህም። ዝም በል ዝም በል ዝም በል አንተ ዝም በል። አንተን ኢትዮጵያ ስለሆንክ በህግ ጠይቀሃለሁ። Record አድርጌያለሁ ምን እያወራህ እንደነበር። አንተን ተው።
ምንም ችግር የለውም። ምንም ችግር የለውም። በአካል እመጣልሃለሁ።
አሁን ከእዮዳብ ጋር ነው
ዝም በል እባክህ አንተ።
አይ ተው፣ አንተም ተው።
ምን ማለት ነው?
ቆይ፣ እንደሱ አይደለም። በስርዓቱ እንነጋገር። ችግር የለውም።
ምን ማለት ነው አንተ?
ማንኛውም ሰው
ምንድነው እዮዳብ፣ አንድ ነገር የምታውቀው እውነት እንደሆነ እንድታውቅ ነው የፈለግኩት፣ ውሸት እንዳልሆነ ሁሉም ነገር የነገርኩ።
ምኑ ነው አሁን? ምኑ ነው ንገረኝ። ምን ተበደልሽ? ምን ልኮለት ነው የሚመጣው?
ምንድነው?
ምን ችግር አለው?
ለምን አላኩልህም ታዲያ? ለምን አላኩልህም? ከዚህም በፊት ለምን አላኩልህም? ለምን reject ተሰጠ መጀመሪያ ላይ?
ከሌብነት ጋር ምን ያለም invitation ላክሽልኝ።
አይ ቆይ ልንገርህ፣ ያንተ calculation ምን እንደነበረ ይኸው ልንገርህ።
ምን ቆፈረበሽ?
እንደሱ ደግሞ አስፈላጊ ከሆነ ማለት ነው። ያንተ calculation ምን ነበረ መሰለ? አሜሪካ ትመጣለህ፣ ወረቀትህን ትወስዳለህ፣ ከዚያ በቃ ጫልቱን አሞኝተህ እንትን ማለት እንደዚህ እንደዚህ አይነት ነገር ነበር።
አሜሪካ የመኖር ፍላጎት እንደሌለኝም አንቺም ታውቂዋለሽ።
Yeah.
አንዴ mute አድርጊና ቅድም እያወራሽ ነበር፣ እኔ ደግሞ ላውራ። ኢዮዳብ።